ሚንበር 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 ቲዩብ፣ ሚንበር ቲዩብ።
ይመስለኛልና
በሰው ልጅ አቅም የሚከወኑ ተግባራትን በሙሉ ጥግ ድረስ ለማድረስ መሞከር አለብን፣ መታገል አለብን።
መዘንጋት የለብንም።
መውደቅና መነሳት ይጠበቅብናል። የቀረውን ነው እንግዲህ ለአላህ ሱብሓነሁ ወተዓላ የምንተወው ነው። ስንሰራ ከአንሁ ተወኩልን እንደማያውቅ አድርገን ነው የምንሰራው። ስንወከል ደግሞ ምንም እንዳልሰራን ሆነን ነው የምንወከለው ነው። የነቢዩላህ ሙሳ ዓለይሂ ሰላም ታሪክ ቁርአን ውስጥ ያሉት በተለይ በጣም የሚገራርሙ ነገሮች ናቸው። ከልደታቸው ጀምሮ ከውሃ ጋር የሚገናኝ ነገር አለ አይደል? በውሃ ተጥለው ነው ወደ ፊርዓውን ቤት የገቡት። መጨረሻ ላይ ደግሞ ውሃ ላይ ነው የሚጠናቀቀው። ይሄ ራሱ በጣም የሚገራርም ሂክማዎች አሉት። እንደው አንዳንድ ጊዜ ደግሞ ገልብጬ አስበዋለሁኝ። ፊርዓውን ቦታ ላይ፣ ፊርዓውን ጫማ ላይ ቆመን ስናስብ አንተ ያሳደግከው ልጅ፣ አንተ በጣም ብዙ ቦታ ለማድረስ ስትሞክር የነበርከው ሰው አድጎ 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 የሆነ ሰዓት ላይ ለካ ሊከዳህም ይችላል። እንደዛ እናስብ። አንዳንድ ጊዜ የፊርዓውን ጫማ ላይ ቆመህ ስታስብም እንዲህ አይነት ነገሮች ይኖሩታል።
ልክ ነው።
ዞሮ ዞሮ ወንድማቸው ጋር የነበራቸውን ትስስር ልናነሳ እንችላለን። በጣም በርካታና ሰፊ ነገሮች ናቸው የነቢዩላህ ሙሳ ታሪክ ውስጥ የምናገኘው። እንግዲህ የዚህ የአላህን ቀጠሮ ለመከወን ወጥተው ሲመለሱ የጠበቋቸውን ሰዎች ጭራሽ ሙሳ ሳሚሪ ያዘጋጀላቸውን የጥጃ ቅርጽ ወይ የወይፈን ቅርጽ ያለው አንድ ግዑዝ ነገር ማምለክ ጀምረው አግኝተዋቸው የወሰዱትን እርምጃ ሁሉ ስናይ ነቢዩላህ ሙሳ ዓለይሂ ሰላም ሁልጊዜም እንደው ሀያታቸው በሙሉ በጣም በከፍተኛ ትግል ውስጥ እንዳለፈ ማስተዋል እንችላለን። በጣም ጥሩ። ወደ ታሪክ እርምትና ወደሚስተዋሉ ግድፈቶች ትንሽ እንመለስና እንየው እስቲ። እዚህ ዘመን ላይ አሹራን የምናስታውስበት መንገድ ሁሱሰን ከዚህ ቀደም ሲል ስንከታተል የነበረውም documentary መሰል ቪዲዮ አለና ወደዛ የገፋቸው ምንድን ነው? ጥቂት ወደዚህ ዘመን እናምጣው። በተለይ ወደ ሁሴን ዘመን፣ ወደ የዚድ ዘመን ጥቂት ነገር እናንሳ ማሜ
ብስሚላህ፣ በጣም interesting የሆነ የ Islamic በሙስሊሙ ታሪክ ላይ በጣም አሻሚና ትንሽ sensitive የሆነ እንትን ነውና፣ ቢሆንም ግን ረሱል ዓለይሂ ሰላቱ ወሰላም ራሱ ይህንን አስተምህሮ እንግዲህ ቅድም እንዳልነው ማለት ነው፣ ያለምንም ዘር ልዩነት ግንኙነት፣ ያለምንም እንትን መብዳኡን ብቻ principle ኡን ወስደውት የኔ ነው ሙሳ ብለው ያሉበት እንትን ያ የኔ ነው ያሉት እንዳልኩት ነፃነቱ ነው፣ ፍትሁ ነው፣ የሌሎች ስሜት ይሰማኛል፣ ይመለከተኛል ነው፣ ይህን ስሜት ነውና ስለዚህ እሳቸውም በነብይነት የ23 ዓመታቸው ይህንን ለመቅረፍ ነው ጥረት ሲያደርጉ የነበሩት ማለት ነው።
ብለዋል።
ማለት ቁርአኑ ራሱ በግልጽ እኮ ነው የሚያስቀምጠው፣ የሰው ልጅ ነፃነቱን ማጣት ሞት ነው ነው የሚለው። ማለት ለምሳሌ አንድ ሰው ሲያስቀምጠው ይህንን የአንድ ሰው በስህተት ሰውን ከገደለ ፊዳው ምንድነው? አውቆ ከሆነ ሌላ ነው ቅጣቱ። ግን በስህተት ከሆነ የገደለው ግን ومن قتل مؤمنا خطأ فتحرير رقبة مؤمنة፣ ሌላ ህይወት፣ ምክንያቱም ህይወት ያለው ሰው ገለሃል።
ባሪያ ነፃ ማውጣት
ስለዚህ ባሪያ የነበረ ሰው ሞቶ ነበር ማለት ነው ነፃነቱን ሳያገኝ በፊት። ስለዚህ ህይወት ስጠው ነው ያህን ሊክስልህ የሚችለው ባርነት።
ባርነት ማለት ነው። ሱብሃነላህ።
ይህንን ለመዋጋት ነው ረሱል ዓለይሂ ሰላቱ ወሰላም የመጡትና ስለዚህ ምናልባትም በሰዓቱ በአንድ አዋጅ ባርነትን እርም አላደረጉት ይሆናል። ያም የራሱ ሌሎች social consequence ኦች ይኖሩት ነበር።
አዎ ተደሩጅ ይፈልግ ነበር።
የነበረው social bond ኡ ምናልባት collapse ሊያደርግ ይችላል። ስለዚህ አንድ ሁለተኛ ሁሌም ህግጋት ደግሞ ከላይ ወደታች ሲወርድ የተፈጻሚነት እንትኑ ቅቡልነቱ ትንሽ ደከም ይላል።
የማይነኩ ነገሮች አሉ።
ምናልባትም አንተ እስካለ ድረስ ተፈጻሚ ሊሆን ይችላል፣ ግን ጊዜ እየመጣ በመጣ ቁጥር challenge ኦች ሊገጥሙህ ይችላሉ። ስለዚህ መርሁ ግን መምጣት መቻል አለ። ስለዚህ ረሱል የተለያዩ ሂደቶች ተከተሉ። ለምሳሌ ሰዎቹ ራሱ እነዛ ሰዎች ምናልባት በአንድም ሆነ በሌላ አጋጣሚ ባሪያ ሆነው ሊሆን ይችላል። በሂደት እንዲወጡ ማመቻቸት። ለምሳሌ የመጀመሪያ ስራ እነዚህ ሰዎች ክብራቸው እንዲመጣ መመለስ። ባሪያ ብሎ መጥራት ተከለከለ በእስልምና።
ሱብሃነላህ።
በቃ አንዱ ሰው ባሪያ ወይም አመቲ ወይም አብዲ አይበለው፣ ወለ ቁል አሐዱኩም ፈታያ አው ፈታቲ ይበል ረሱል ሰላም። በቃ ልጄ እንደ ልጄ ያሳል ከዚህ ጀምር ማህበረሰቡን ህይወት አእምሮ ስቀየር ነው ከዛም በኋላ በሂደት መምጣት የሚችለው።
ከመጠሪያ ጀመረ።
እና ይሄ እንትን እንግዲህ ከረሱል ዓለይሂ ሰላቱ ወሰላም በኋላ አቡበከር መጣ። ከአቡበከር በኋላ ዑመር፣ ከዛ ዑስማን፣ ከዑስማን በኋላ የነበረው ሂደት በተለይ ከዑመር ያው የዑመር መገደል ነው የፊትናን በር የከፈተው ይባላል። እና ዓሊ ረዲየላሁ ዐንሁ ዘመን ደግሞ በጣም ጦርነቶችም ነበሩ፣ ምንም ነበሩ። ያው እሳቸው መገደልን ተከትሎ ሌላው ተቀናቃኛቸው ስልጣኑን የያዘ፣ እሳቱ ደግሞ ሁለት ሌሎች ተቀናቃኞች መጡ፣ የዓሊ ልጆች መጡ። በኋላ ላይ ግን በስምምነት እንዲቋጭ ተደረገ፣ ተቋጨ። ያው በሰዓቱ መስዋዕትነት የተደረጉ ነገሮች ይኖራሉ፣ ግን ማህበረሰቡ አንድነት የተሻለ ነው በሚል ሙዓዊያ ረዲየላሁ ዐንሁ እንትን ተደረገ፣ ምንድነው ስልጣን ሊይዝ ተደረገ። ሙዓዊያ ግን በስልጣን ዘመን እያለ ሳይሞት በፊት ለልጁ ውክልናን ሰጠ። እኔ ከሞትኩ በኋላ ልጄ ስልጣን ይውረስ። ይሄ ነገር ለብዙዎቹ ሰሃባዎች በሰዓቱ ለነበሩት ሙስሊሞች ተቀባይነት የነበረው እርምጃ አልነበረም።
ስለዚህ መቆም ነበረባቸው። የዚህን የእምቢተኝነት ስሜት ካራመዱ ብዙ ሰሃቦች ነበሩ። ከነዛ ውስጥ ግንባር ቀደሙ ሲብጡ ረሱሉላህ ሰለላሁ ዐለይሂ ወሰለም ሁሴን ነበረ። በጭራሽ መሆን መቻል የለበትም። ይሄ ሹራ ነው፣ የሙስሊሞች ጉዳይ ነው። የሙስሊሞች ጉዳይ ይመለከታቸዋል፣ concern ያደርጋቸዋል። ስለዚህ የነሱ ፈቃድና ይሁንታ ሊኖረው ይገባል።
ይሁንታ
በዚህ መልኩ መሆን መቻል የለበትም ተባለ። ከዛም በኋላ ከሞተ በኋላ ሙዓዊያ የዚድ immediately ተቀበለው። ስለዚህ ከመጀመሪያውም በምን ላይ የተመሰረተ አለመግባባት ላይ legitimacy ራሱ ጥያቄ ነበረበት፣ የየዚድ ስልጣን ጊዜ ማለት ነው።
አለመግባባት ላይ
ከመጀመሪያው ጥያቄ ነበረበት። ስለዚህ እሱም ተቀናቃኞቹን ወደ ማጥፋት ሄደ። እነሱም ደግሞ እየተዋጋን ያለን ወይም ደግሞ እየተከላከልን ያለን እየጠየቅን ያለ ነው መርህ ይከበር ነው፣ ፍትህ ነው፣ ነፃነት ነው።
ፍትህን ነው፣
ሰዎች ማንም በፈለገው መልኩ እንትን የሚልበት ውርስ አይደለም። የህዝበ ሙስሊሙ issue ነው፣ ጉዳይ ነው። ስለዚህ ወደ እሱ መመለስ መቻል አለበት። ወደ ነበረበት track መምጣት መቻል አለበት። ተገቢ ጥያቄ ነበር። ከዛም በኋላ እንግዲህ politics ስትገባ ሴራው ብዙ ነው። እሳቸውም ደግሞ እጅ መስጠት አልፈለጉም። ለስልጣን ብለው አይደለም። ለስልጣን ቢሆን ኖሮ ወንድማቸው ሐሰን ተናዙል አያደርግም ነበር ለሙዓዊያ። የተሻለው በቃ በዚህ ሰዓት ላይ ከባድ ችግር አለ። ይህን ከባድ አንድ ማድረግ የተሻለ ነው።
ማህበረሰቡን አንድ ማድረግ ነው የሚሻለው።
እንደውም አመል ጀማዓ ይባላል። በቃ ሙስሊሞች በሰዓቱ በጣም ከዛ በፊትም ብዙ እልቂቶች 70,000 ሰው ነው የሞተው። ለምሳሌ በአሊ እንትን ምንድን ነው የፊትና ጦርነት ላይ የሲፊን ጦርነት ላይ ማለት ያም ላለመደገሙ ዋስትና የለህም።
በሲፊን አምል ጀመል
እንዲህ ነገሮች እንዳይመጡ ስጋቶች በነበሩበት ሰዓት ላይ ይህን ውሳኔ የተወሰነው። ረሱል ሰለላሁ ዐለይሂ ወሰለም ተንብየውለት ነበረ። ይሄ ልጄ ሁለት የሚጣሉ ጎራዎችን ያስታርቃል ብለው ተንብየውለት ነበር። ስለዚህ ተስማማ። የስልጣን ፍቅር አልነበረም። ሁሴንም ያንን ያደረገው ምክንያቱም መርህ ከተጣሰ በኋላ ሌላው ነገር እንዳለ ክፍት ነው የሚሆነው ማለት ነው።
እውነት ነው።
አዎ መከበር ካለበት መርሁ መከበር አለበት እና እንዳልኩት ትንቅንቁ ከዚህ ሰዓት ጀመረ። ከዛም በኋላ በግድ ራሱ ይሁንታ እንዲሰጡ ተጠየቁ እና ሁሴን በሰዓቱ እሱ ዲመሽቅ ላይ ነው ያለው። ወደ መዲና ወዳለው ገዢው ልኮ ወሊድ ይባላል ማነው ጣላሃን ማነው አብዱላህ ብን ዙበይርን ሁሴን ኢብን ዓሊን እና መሰል አብዱላህ ብን ዑመር for that matter እነዚህ ሁላ ነበሩበት፣ እምቢተኞች ውስጥ ነበሩ። ትልቅ ሰሃቦች ናቸው፣ ቀላል ሰሃቦች አይደሉም። እና በያ ገብተው እንዲመጣልኝ ይሁን የሚል ትእዛዝ አስተላለፉ። እና ከዛ እንትኑ እየመጣ መጣ። ይሄ ውጥረቱ በጣም እየጨመረ መጣ፣ እየከረ መጣ።
አዎ እየከረረ መጣ።
ከዛ ወደ ጉልበት ከመጣ ምናልባት አብድሬ ሊጨርሰው ይችላል።
ምናልባት የሚያሳስባቸው እዚህ ጋር አንተ ትጨርሰዋለህ። በጣም የሚያሳስባቸው የነበረው ኢማም ሁሴን ሁለት ነገር ነው። አንደኛው የሲልሲላው የስልጣን የነበረው ሲልሲላ ሽግግሩ ላይ የመጀመሪያው ዳውት ነው፣ ጥያቄ ነው ያነሱት። ሁለተኛው ደግሞ ከአያታቸው ወይም ከነሱ በፊት የነበረው ፍትህ እንዲመጣ በጣም ያስቡ ነበረ። መረሳት የሌለባቸው point ኦች ናቸው። ከዛ በኋላ ወደ ኩፋ ነው ለመሄድ ያሰቡት። ምክንያቱም የኩፋ ህዝብ ደብዳቤ ነበራቸው። በመልእክተኛቸው አማካኝነት ደብዳቤ ተላከላቸው። ያ ደብዳቤ ምንድን ነው? ያው እኛ እንቀበልሃለን ከመሆን እና መሪም እናደርግሃለን፣ ፍትሁም ይመለሳል የሚል ደብዳቤ ነው የነበረው። በአጋጣሚ ደግሞ የእሳቸውን ኩፋ መምጣት እሳቸው ቃል ነው የተቀበሉት። ይሄ ነገር ቃል ነው already፣ ያንን ቃል ለመሙላት ነበር ጭንቀታቸው። ስለዚህ በዛው ፍትህ እናስተካክላለን የሚል ሀሳብ ውስጥ ነው ያሉት። በደልን ደግሞ እየተቃወሙ ነው ያሉት፣ በደል ብለው በሚያምኑበት ጊዜ ማለት ነው፣ እሳቸው ግንዛቤ ማለት ነው። At the same time ሌሎች ደግሞ ሰሓቦች ከሌላ ሌላ ቦታ ላይ ያሉ ሰሓቦች ደግሞ ወደ ኩፋ የሚሄዱትን ጉዞ ስጋት ውስጥ እንዲገባ አስቻሉ። ምክንያቱም የሚገጥማቸው ረጅም ጉዞ ነው። በዛ ውስጥ ምን እንደሚፈጠር በጣም ስጋት ውስጥ ገቡ። ሰይድና ሁሴን ደግሞ ያላቸው አማራጭ መሄድ ነበረ። በመሀል እየሄዱ በመንገድ ላይ ሳሉ መልእክት ተላከላቸው። መልእክተኛቸው ራሱ የመገደል ዜማ ሰሙ። በጣም ያሳዝን ነበር። ህዝባቸውም እንደካዳቸው ክህደት እንደተፈጸመባቸው ሰሙ። ሁለት ነገር ረበሻቸው። ስለዚህ መመለስ የማይችሉበት ተጨባጭ ነው የነበረውና ቦታው ላይ ደረሱ። የገጠማቸው ግን ከፍተኛ የሆነ ጦር ነው። እነሱ ደግሞ 73 ብቻ ናቸው አካባቢ ናቸው ሚን አህለል ቤት እና የነበረው ተጨባጭ በጣም ያው ታሪክ ላይ ስናነበው ስሜት በጣም ይጎዳል።
አካባቢ ናቸው። አስጨናቂ
እና ትልቁ ከዚህ incident ልንማር የምንችለው ሰሓቦች አይተህ ከሆነ ከዛም በፊት የነበሩ የሰሓቦች እርስ በርስ በሚነሳው ውዝግብ ላይ ሁሉም ፍትህን ለማስፈን የሚደረገው ትልቅ ሩጫ አለ። At the same time ግን የነበራቸው ክብር አለ። ወይም ደግሞ ለነቢ ሰለላሁ ዐለይሂ ወሰለም ቃልና ለነቢ ሰለላሁ ዐለይሂ ወሰለም ሪሳላ የሚሰጡት ትልቅ ግምት አለ፣ ቦታ አለ። እርስ በርስ ኺላፍ ቢኖር ግን በመልእክቱና በ message ኡ ላይ ግን በጣም ቦንድ ነበራቸው። እነዚህ ታሪኮች በግርድፍ ነው እኛ ወይም ኡማው ጋር የተበተኑትና ይህን incident ነው ሌሎች ከፊል የሙስሊሙ ቡድኖች የእሱን ዙልም ወይም የተሰራበት እዛ ቦታ ላይ በአሰቃቂ ሁኔታ ላይ መገደልን አስመልክቶ አሁን በዓለማችን ላይ አንዳንድ ቦታዎች ላይ የምንመለከተው የዚህ ስሜት ነው። ማለት ተዞልሟል ሁሴን፣ ስለዚህ ይህችን ቀን በዚህች ቀን ነው የምናከብራት። ሁሴን የሆነውን እንሆናለን። ደምቷል ሁሴን። ሁሴን ረዲየላሁ ዐንሁ ብዙ ነገር ዙልም ደርሶበታል። በጣም ተሰቃይቶ ነው የሞተው። ስለዚህ ልክ እሱ እንደሆነው እንሆናለን በማለት አንዳንድ ቦታዎች ላይ በተለይ ካርባላ በሚባል ቦታ ላይ ራሳቸውን በማድማት ከፊል ጸጉራቸውን የማሰቃየት ተጨባጭ አለና ያ ነገር ነው እና በዛ አይነት ስሜት ውስጥ ማሳለፉ ሳይሆን የኢማም ሁሴንን አዛማ ለማንሳት የሚሞከረው ወይም በክስተቱ ፍርድ ለመስጠት በመጣደፍ ሳይሆን ክስተቱን ማንሳት ያለብን የክስተቱ ቀን የሰይድና ሁሴንን ታላቅ የእምቢተኝነት ወይም
ራስን የማሰቃየት ለመርህ ተገዢ መሆናቸውን የምናንጸባርቅበት ነው።
ለመርህ ተገዢ መሆንና ለበደል እምቢ ማለታቸውን ነው ማንሳት ያለብን የሚባለው ነገር።
ምናልባት ወንድም አብዱረዛቅ ያለው ላይ ለመጨመርና ትንሽ ጠቅለል ለማድረግ ያህል ማለት ነው። ሁሴን መርህን ይዞ ተነስቷል። በዛ ለመከላከል ተነስቷል። በዛም ረዥም ርቀት ሄደ። አገዳደሉ ተገደለ። በጣም አሰቃቂ የሆነ ግድያ ልትለው በምትችለው መልኩ ማለት አንገቱ ተቆርጦ ተሰቅሎ መዘባበቻውን እስኪሆን ድረስ ማለት ነው። Painful ነው በጣም እንዳለው በጣም እንትን ነው እና ከባድ ነው እና በተለይ ደግሞ ስለዚህ አሁን symbolic ሆነ ይሄ ነገር ለፍትህ፣ ለሰላም እና መሰል ነገራቶች ለነጻነት የተከፈለ ዋጋ ነው።
የተከፈለ ዋጋ
ያንን ነው እየታሰበ ያለውና ስለዚህ በዚህ መልኩ መታሰቡ ምንም ችግር የለውም፣ ማሰብ የሚጠበቅብናል ብዬ አስባለሁኝና ከዛ ዘለለ ግን በእስልምና ታሪክ ውስጥ የሁሴን አገዳደል ብቸኛው አይደለም፣ አይነተኛው አይደለም። ረሱል ዓለይሂ ሰላቱ ሰላም አሽረፈል ኸልቅ በጣም ተጎድተዋል እኮ ምናልባት በአካልም በስሜትም በጣም በጣም ብዙ ክብረ ነክ የሆኑ ነገራቶች ብዙ ነገሮች ደርሰውባቸዋል።
ነው። እውነት ነው። ብዙ ነገር ደርሶባቸዋል።
ነቅሰን ብናወጣቸው ማለት ነው። ምናልባትም ከሁሴን አባትየው ራሱ አሊ ብን አቢ ጣሊብ ራሱ ቁቲለ መዝሉመን በጣም መጥፎ አገዳደል የተገደሉ ተበድሎ የተገደሉ ዑስማን፣ ዑመር እነዚህ ሁላ ማለት ነውና ስለዚህ የሁሴንን እንደተባለው መርህን ይዞ መነሳቱ በራሱ symbolic ያደርገዋል።
አሊ ናም ናም፣ እውነት ነው።
የሆነ ተምሳሌታዊ የሚያደርገው ነገር ይኖራል።
ናም
ያንን መታየት መቻል አለበት። ስለዚህ ሁሌም ልንጠለጠል የሚገባው ምኑ ላይ ነው ማለት ነው? ይዞ የተነሳውን ዓላማና አጀንዳ ላይ መሆን መቻል አለበት። ይዞ የተነሳው ነገር ፍትህ ነው፣ ነፃነት ነው፣ መርህ ይከበር ነው ምናልባት ማስመር ካስፈለገ ማለት ነው። እና ያንን ለማድረግ የሚከፈሉ እንትኖች ሁሌም መሆን መቻል ያለባቸው ሀዘን ያጠላባቸው መሆን መቻል የለባቸውም ብዬ አስባለሁ። በነገራችን ላይ ወንድም አብዱረዛቅ የጠቀሰው ነገር ከማንም በፊት የራሱ የሺአ ምሁራን የሚያወግዙት ነገር ነው። ይሄ በጣም እላፊ የሆነው አካል መጉዳት ላይ የተመሰረተው መሰል ነገራቶች የመጀመሪያው ጊዜ የተገጠመው ከሺአ ምሁራን ራሱ በትልቁ ግዛቶች ገጥሞታል።
ራስን የማሰቃየት
የሌለ ነገር ነው። ይህን ቀን እናስቡ ምን እንበለው። ስለዚህ እነዚህ ነገሮች ሲታሰቡ ምንድነው እነዚህ ዳግም ኢህያ በማድረግ ነው። እነዚህ መርሆች፣ ፍትሆች ለእነዚህ ያለንን ቀናኢነት በመግለጽ ነው። ምን ያህል ህይወታችን ላይ እናምጣ ወደ ህይወታችን ምን ያህል ላሉ የመርህ መከበር፣ ለፍትህ መጓደል፣ ለነጻነት መጥፋት ምን ያህል ቀናኢዎች ነን እኛ?
ለመርህ መከበር ያሳስበናል ወይ?
ወይስ ሰዎችን እንጠብቃለን? ወይስ በራሳችን እንሄዳለን? Active ኦች ነን ወይስ ምናልባትም ተጠርተንም ዳተኞች ነን? Okay እሺ፣ ለሌሎች ሰዎች ፍትህ አንቁም። አቴ ሰዎች ከኛ በደል ድነዋል።
ናም
እኛ አቀለ እንትን ማለት ነው። በጣም የመጨረሻ ትንሹ የምትለው ካለ ሰዎች አትጥቅም፣ ግን አትጉዳ። ይሄ ትንሹ ማድረግ የምትችለው ነገር ማለት ነውና እነዚህን ነገራቶች በማስታወስ ነው ይበልጥ ይሄ የሚለው።
ናም
ስለዚህ ስንጾመው አሹራን ይህን ታሳቢ መሆን መቻል አለበት ብዬ አስባለሁ።
ባረከላሁ ፊክ።
ምናልባት የመጨረሻ እንደ መልእክት ማስተላልፈው ነገር የአሹራን ስናስታውስ የሰይድና ሙሳ እና ፊርዓውን ክስተትን ካነሳን በኋላ፣ ከዛ ኢማም ሁሴንን ታሪክ ደግሞ ካነሳን በኋላ፣ በጥቅሉ እስልምና ውስጥ የሚነሱ ጊዜያትን ስናስታውስ ጊዜዎቹ መድገም ሳይሆን የሚፈለግበት ዓላማ ወይም ደግሞ ጩኸትን፣ በደልን ምናምን ብቻ በእንዲህ አይነት ሁኔታዎች ማስታወስ ሳይሆን የሚያስፈልገው ከዚህ ምን ነበረ የተፈለገው ፍሬ?
ማጠቃለያ ሀሳብ።
አላህ ሱብሓነሁ ወተዓላ ለምሳሌ ጾምን ሲያዝ የጾም ዓላማ ነበረው አይደል? ሰላት ሲያዝ የሰላት ዓላማ ነበረው።
የሚመጡ event ኦች ወይም የሚመጡ ክስተቶች፣ ከክስተቶቹ ጀርባ ትልቁ ያተረፍነው የአሹራ ነፃነት ነው፣ ሑርያ ነው። ስለዚህ ስለ ነፃነት ምን ያክል ግንዛቤ ነበረን? አላህን ስለመታዘዝ ምን ያክል ግንዛቤ ነበረን? በተለይ አላህን በመታዘዙና እሱን በመወከል ውስጥ at the same time ደግሞ ምን ያስፈልጋል? ስራ መስራትን፣ ለበደል እምቢ ማለትን። በደልን እምቢ ማለት የሚጀምረው ከቤት ነው፣ ከ family ነው የሚጀምረው፣ ከ society ከቤተሰብ ነው እንጂ ቤተሰብ ላይ በጣም አምባገነን ሆነን ውጭ ስንወጣ ሌላ ያ ነው።
ከቤተሰብ ብዙ ትንንሽ ፊርዓውኖች አሉ ይባላል።
እነዛ ነገሮች መክሰም አለባቸው እና ለመርህ ማደር በተለይ ወሳኝ ወሳኝ point ኦች ተነስተዋል። ከጊዜ አኳያ እነሱን በደንብ በያሉበት ተመልካቾቻችን ቢወያዩበት ብዙ point ኦች መዳበር ይችላሉ እና እነዚህ ነገሮችን ማስታወስ ነው አሹራን ስናስታውስ የሚለውን ለማስመር ነው። የቀረ ሀሳብ ካለ አሹራ ያው 9ኛው እና 10ኛው ቀን ወይም 10 እና 11 መርጠን ጾሙን ኢህያ ማድረግ አለብን። ሱና ነው መጾም። ጾሙ ላይ የምትጨምሩት ሀሳብ ሊኖር ስለሚችል ጨምሩበትና
በእርግጥ ሰዓትም የለንም። እውነት ለመናገር ጾሙን በተመለከተ በተለያዩ የመገናኛ አማራጮች በስፋትም ይነገራል። የእኛም ትኩረት የነበረው አሹራን ስናወሳ ከዚህ ከነፃነት ጉዞ ጋር ያለውን ትስስር መቃኘት፣ አምባገነንነትን እምቢኝ ማለት፣ አሻፈረኝ ማለት ነበር እኛም ማንሳት ፈልገን የነበረው። ጾሙን በተመለከተ ያው እንግዲህ መልእክተኛው ዓለይሂ ሰላቱ ወሰላም በቀጣዩ ዓመት ከደረስኩኝ 9ኛውን ቀን እጾማለሁ ብለው መናገራቸውን እንግዲህ የተለያዩ ዘገባዎች ያሳያሉ። እንደማንም 9ና 10ን ወይም ደግሞ 10ና 11ን መጾሙ ይወደዳል። ወንጀልም የአንድ ዓመት ወንጀል የሚያስምር መሆኑን በሐዲስ ተገልጿል። በብዙ አማራጮች እንዲህ አይነት ነገሮች ይገኛሉ ብለን እናምናለን። አምባገነንነትን እምቢ የምንልበት፣ ለነፃነት የምናደርገውን ጉዞ የምናድስበት ነው ይህ አሹራ ዕለት። አሹራን ስናስብ በእንዲህ አይነት መንፈስ ተሞልተን መሆን እንዳለበት ግን ምናልባት አጠቃላይ የቆይታችን መልእክት ወይም ደግሞ መንፈስ ተደርጎ ሊወሰድ ይችላል። በጣም በርካታ ቦታዎች ላይ ትንንሽ ፊርዓውኖች አሉ አለን እና ቅድም ማሜ ያነሳው ጥሩ point እንደው በጣም በትንሹ እኔ በደልን ላለመፈጸም ምን ያህል ትግል ላይ ነኝ፣ በደል ሲፈጸምብኝ እምቢ ማለት ሁለተኛ ነገር ሆኖ መጀመሪያ እኔስ በዳይ ነኝ ወይስ አይደለሁም ከሚለው ነው የሚጀምረው። እንግዲህ አሹራን በእንዲህ አይነት ስሜትና መንፈስ ተሞልተን ይህንን ታላቅ ዕለት፣ ይህንን በጣም ብዙ ነገሮችን የሰማንበትን፣ በጣም ከፍ ላለ ደረጃ የዘለቅንበትን ዕለት እንድናወሳ እኛም ሀሳባችንን ወደ እናንተ እናሻግራለን። ሚንበር መልቲሚዲያ ፕሮዳክሽን ነበር ይህንን ፕሮግራም ከዛዊያ ቲቪ ጋር በመተባበር ያዘጋጀላችሁ። ውድ ተመልካቾች እንዲህ ለየት ባሉ አጋጣሚዎች ኢንሻአላህ እኛም ሰብሰብ እያልን እየመጣን ጉዳዮችን የምናነሳ ይሆናል ቢኢዝኒላሂል ከሪም። አብራችሁን ስለቆያችሁ በአላህ ስም እጅግ አድርገን ነው የምናመሰግነው። እንግዶቼን ወንድም መሐመድ ሙራድና እንደዚሁም ወንድም አብድረዛቅ ነጋሽንም አመሰግናለሁ። ከካሜራ ጀርባ የነበሩ ባለሙያዎችን እንደዚሁም የዛዊያ ቲቪ የስርጭት ባለሙያዎችንም ጭምር እጅግ አድርገን እናመሰግናለን። ወጀዛኩሙላሁ ኸይር ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ባረከላሁ ፊኩም።
ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር።